የሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በ2017 የፌዴራል መንግስት ረቂቅ በጀት ዙሪያ ዛሬ የህዝብ ውይይት አካሂዷል።
በውይይቱ ላይ የፌዴራል የመንግስት መስሪያ ቤቶች ኃላፊዎች፣ ከክልልና ከከፍተኛ የትምህርት ተቋማት እንዲሁም ደግሞ ከሌሎችም ባለድርሻ አካላት የተውጣጡ የስራ ኃላፊዎች ተገኝተውበታል።
የዩኒቨርሲቲ ተማሪዎችና የታራሚዎች የምገባ በጀት፣ ብድርና እርዳታ እንዲሁም በጀቱ በታማኝነት ግብርና ታክሱን እየከፈለ ያለውን የመንግስት ሰራተኛ ምን ያህል ታሳቢ ያደረገ ነው የሚሉና ሌሎች ጥያቄዎችም በዚሁ መድረክ ላይ ተነስተው የገንዘብ ሚኒስቴር የስራ ኃላፊዎች ምላሽ ሰጥተውበታል።
ሪፖርተራችን አና ብደታ በዚህ ጉዳይ ላይ ተጨማሪ አዘጋጅታለች።
ሰኔ 4 2016 ዓ.ም የሕዝብ እንደራሴዎች ምክር ቤት ባካሄደው መደበኛ ስብሰባው የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀትን ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከመራው በኋላ ቋሚ ኮሚቴው ከሚመለከታቸው አካላት ጋር ውይይት እያካሄደ ይገኛል። በዛሬው ዕለትም ከባለበጀት መስሪያ ቤቶችና ሌሎች ባለድርሻ አካላት ጋር የገንዘብ ሚኒስቴር የስራ ኃላፊዎች በተገኙበት የህዝብ ውይይት ተካሂዷል። በዚሁ ጊዜም ረቂቅ በጀቱን አስመልክቶ ማብራሪያ የሰጡት የገንዘብ ሚኒስትሩ ኢዮብ ተካልኝ ለ2017 በጀት ዓመት ጠቅላላ በጀት 971.2 ቢሊዮን ብር ሆኖ መቅረቡን ያስታወሱ ሲሆን ይህ በጀት ለካፒታል፣ ለመደበኛ፣ ለክልሎች ድጎማና ለዘላቂ ልማት ግቦች በሚል መከፋፈሉን አስረድተዋል። በበጀት ዓመቱ 612.7 ቢሊዮን ብር ገቢ ለመሰብሰብ እቅድ መያዙንም የገለጹ ሲሆን ከዚህ ውስጥ 502 ቢሊዮን ብሩን ከታክስ ለመሰብሰብ እንደታሰበ ጠቁመው ይህም ከአምናው አንጻር የ94 ቢሊዮን ብር ወይም የ23% ጭማሪ እንዳለው ተናግረዋል። ከታክስ የሚገኘውን ገቢ ለማሳደግ በቅርቡ በምክር ቤቱ ይጸድቃል ተብሎ የሚጠበቀውን የንብረት ታክስን ጨምሮ ሌሎች አዋጆችን ለመጠቀም እንደታሰበ የተጠቆመ ሲሆን ይህም ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎችን በማይጎዳ መልኩ እንደሚከናወን በማብራሪያቸው አንስተዋል። እነዚህንና ሌሎች ከበጀቱ ጋር የተያያዙ ማብራሪያዎችን ሚኒስትር ዴኤታው ካቀረቡ በኋላ ከውይይቱ ተሳታፊዎች የተለያዩ ጥያቄዎች የተነሱ ሲሆን ከእነዚህ ውስጥ የዩኒቨርሲቲ ተማሪዎችና የታራሚዎች የምገባ በጀት ጉዳይ አንዱ ነበር። የገንዘብ ሚኒስቴር አመራሮችም ምላሽ ሰጥተውበታል።
የተማሪ የቀን ቀለብ 2017 ላይ ተማሪን ተቀብሎ ከፍተኛ ትምህርት ተቋማት ማስተናገድ የምንቸገርበት ሁኔታ ነው ያለው።
አሁን ያለው የተማሪዎች የምግብ በጀት አነስተኛ ነው ይታወቃል። ስለዚህ ይህንን ማሻሻል ይፈልጋል። ይህንን ለማሻሻል ከትምህርት ሚኒስቴር፣ ከገንዘብ ሚኒስቴር እና የስታቲስቲክስ አገልግሎት ያለበትም ጥናት እየተካሄደ ነው። ካላንደሩ ከመጀመሩ በፊት ጥናቱ ተጠናቆ ለሚኒስትሮች ምክር ቤት ቀርቦ ውሳኔ ካገኘ በኋላ ከመጠባበቂያ በጀት የሚሸፈን ነው።
ከዚህ በተጨማሪ ረቂቅ በጀቱ በታማኝነት ግብሩን የሚከፍለውን የመንግስት ሰራተኛ ደሞዝ ምን ያህል ታሳቢ ያደረገ ነው የሚል ጥያቄ የተነሳ ሲሆን ይህን ጥያቄ የመለሱት ደግሞ የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ናቸው።
የመንግስት ሰራተኛ ስራ ግብር አለ፣ ጡረታ አለ። Totally 42% ከደሞዙ ላይ እየተቀነሰ ነው ያለው። በአሁኑ ጊዜ የመንግስት ሰራተኛና ተከፋይ የሆኑ ሰራተኞች መኖር የማይችሉበት ደረጃ እየተደረሰ ነው ያለው። ይህንን መንግስት ሰራተኛ ህልውናውን ለማስቀጠል ይሄ ባጀት ታሳቢ ያደረገው ነገር ካለ ማብራሪያ ቢሰጥ።
ከደረጃ እድገት፣ ከጥቅማ ጥቅም፣ ከደሞዝ ጋር ከተነሱ ጉዳዮች መንግስት በጣም serious እያያቸው ያሉ ጉዳዮች መሆኑን ማንሳት እፈልጋለሁ። ክቡር ጠቅላይ ሚኒስትሩ እንደዚህ አጀንዳ ደጋግሞ የሚያነሱት አቅጣጫ የሚሰጡበት ጉዳይ የለም። እያጠናን ነው። አጠቃላይ የ civil service reform እየተካሄደ ስለሆነ ዋናው ነገር በዛ ማዕቀፍ መታየቱ ነው የሚሻለው።
የትግራይ ክልል በጀትን በተመለከተም ከክልሉ ከመጡ ተወካዮች ጥያቄ የተነሳ ሲሆን የገንዘብ ሚኒስቴርም ክልሉን ለመደገፍ እንደሚሰራ ጠቅሶ ተቀራርቦ መወያየት አስፈላጊ እንደሆነም ጠቁሟል።
ተቋማት ወድመዋል፣ ወደ ስራ አልገቡም። የነበረው የንግድ እንቅስቃሴ የለም። አሁን ነው እየተነቃነቀ ያለው። ስለዚህ baseline ኑ ተቀይረዋል። የገቢ አሰባሰብ አቅማችን በራሳችን ጥረት ማድረግ ያለብን ሁሉም ነገር እየፈለግን ነው። ዝም ብለን እየጠበቅን አይደለም። ይህን ታሳቢ ያደረገ የበጀት ድልድልና ድጎማ እንዲደረግ።
መልሶ ግንባታ ጋር እንደተነሳው አጠቃላይ የ resource mobilization ስራ እየሰራ ነው። የሚቀጥለው በጀት ዓመት ሙሉ በሙሉ ወደዚህ በመግባት የወደሙ የተጎዱ መሰረተ ልማቶችን ለመጠገን ስራ የሚሰራ ይሆናል። የቆሙ ፕሮጀክቶችም ጥያቄ እንዳነሱት ይቀጥላሉ። ሰላማችንን እስካጸናን ድረስ የኢትዮጵያ ሕዝብ አቅም የዘመመውን የማቅናት የፈረሰውን የመገንባት አቅም አለው። ሰው በዚህ ረገድ በሁሉም ኢትዮጵያዊ ልብ ውስጥ ያለው ቅናት፣ ተነሳሽነት እኛም ጋር አለ። መልሰን የፈረሰውን እንገነባለን በየትኛውም አካባቢ።
ሌላው አዳዲስ ክልሎች ደሞዝ መክፈል አልቻልንም የሚልና ከበጀት ቀመር ጋር ተያይዞ በተደጋጋሚ ጥያቄዎች እንደሚነሱ የተነገረ ሲሆን፣ የገንዘብ ሚኒስቴርም በጀት የሚመደበው የፌዴሬሽን ምክር ቤት የሚሰጠውን ቀመር መነሻ በማድረግ እንደሆነና ወደፊት ምክር ቤቱ ቀመሩን ያሻሽላል ተብሎ እንደሚጠበቅ ጠቁመዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴም የተደረጉ ጥያቄና መልሶችን ተከትሎ በሰጠው ማጠቃለያ ከተሳታፊዎች የተነሱ ሀሳቦችን በግብአትነት እንደሚወስድና በጀቱን እንደሚመረምር ገልጿል። ተቋማትም የሀብት አጠቃቀማቸውን በቁጠባና በጥንቃቄ ማድረግ እንዳለባቸው እንዲሁም የተያዙ ነባር ፕሮጀክቶች በተሰጣቸው ጊዜ እንዲጠናቀቁ የክትትልና ቁጥጥር ስራ እንዲከናወኑ፣ የውስጥ ገቢያቸውን ማሳደግ በሚችሉበት ጉዳዮች ላይ እንዲሰሩ ቋሚ ኮሚቴው አሳስቧል።